ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የአዋጅ ቁጥር 1324 2016 አዲሱን የገጠር መሬት አዋጅ የፌዴራሉ ማለት ነው። ይህም ይዞ የመጣቸውን አዳዲስ ነገሮች አሉ። ከነዚህ አዳዲስ ነገሮች መካከል ብዙ ክርክሮች ላይ መፍትሄ ይሰጣል ብዬ የማስበው በጣም ጥሩ ከሆኑ መሻሻሎች መካከል አንዱ የሆነውን የገጠር መሬት ይርጋን በተመለከተ ነው። ሶስት አይነት ይርጋዎችን አስቀምጧል። ቀጥታ ወደ ፕሮግራሜ ሳልፍ በአዋጁ 1324 2016 ዓ.ም article 64 ላይ የምናገኘው የይርጋ አይነት ነው። የገጠር መሬት ይርጋ አድርጎ አስቀምጦታል። እነዚህን ይርጋዎችን በሚከፋፍልበት ጊዜ የመሬቶችን የይዞታ አይነት መሰረት በማድረግ differentiate አድርጓል። የተለያዩ ይርጋዎችን አስቀምጧል። ከዚህ በፊት በሰራሁት ቪዲዮ ላይ እንደተመለከታችሁት ሶስት አይነት ይዞታዎች እንዳሉ ተነጋግረናል። የመንግስት፣ የወል ይዞታና የግል ይዞታ። እነዚህን መሰረት በማድረግ የተለያዩ ይርጋዎችን አስቀምጧል። ሁለተኛ ደግሞ የጠያቂዎችን ማንነት መሰረት በማድረግ የተለያዩ ይርጋዎችን አስቀምጧል። ወራሽ በሆኑና ወራሽ ባልሆኑ መካከል የሚነሱ ጉዳዮችን የጠያቂዎችን ማንነት መሰረት በማድረግ የተለያዩ ይርጋዎችን አስቀምጧል። ሶስተኛ የተለያየ አድርጎ ያስቀመጠበት criteria ነው ብዬ የማስበው ምንድን ነው? የጉዳዩን መሰረት ወይም case ኡን መሰረት በማድረግ የተለያዩ ይርጋዎችን አስቀምጧል። ለምሳሌ ስጦታ ሊሆን ይችላል፣ ውርስ ሊሆን ይችላል። የተለያዩ ይርጋዎችን መሰረት ታሳቢ ማድረግ የተቀመጠ ይርጋ ነው። ጠቅለል አድርገን ስንመለከተው በጥቅሉ ሶስት አይነት ይርጋዎችን አስቀምጧል። ከዚህ በፊት ይነሱ የነበሩትን እስከ ሰበር የደረሱትን ሰበር የወሰነባቸውን ጉዳዮችን ጠቅለል አድርጎ መመለስ በሚያስችል ሁኔታ የወጣ ነው ብዬ ነው የማስበው። እነዚህ ሶስት ይርጋዎች ምንድናቸው? በአንቀጽ 64 ንዑስ አንቀጽ 1 ላይ የምንመለከተው አንደኛ የመንግስትን ወይም የወል ይዞታን፣ ሶስት አይነት ይዞታዎች እንዳለ ተነጋግረናል። ከሶስቱ ይዞታዎች ሁለቱን ማለት ነው፣ የመንግስት ይዞታን ወይም የወል ይዞታን ማንኛውም ሰው በህገወጥ መንገድ የያዘ ሰው፣ በህገወጥ መንገድ የያዘ ማንኛውም ሰው ይርጋ እንደ መከላከያ ሊያነሳ አይችልም ማለት ነው። ልብ ብላችሁ አስተውሉ። የመንግስትን ወይም የወል ይዞታን በህገወጥ መንገድ የያዘ ይርጋን እንደ መከራከሪያ አድርጎ ሊያነሳ አይችልም። ይሄ ደግሞ concept ኡ ከዚህ በፊት ሰበርም በዚህ ጉዳይ ላይ ወስኖበታል። ሰበርም ሲወስን ታሳቢ ሲያደርግ የነበረው የህገ መንግስቱን አንቀጽ 40 ንዑስ አንቀጽ 3 ነው። ንዑስ አንቀጽ 3 ላይ፣ አንቀጽ 40 ንዑስ አንቀጽ 3 ላይ ምን ይላል? የገጠርም ሆነ፣ ልብ ብላችሁ አስተውሉ፣ የገጠርም ሆነ የከተማ መሬትን፣ ሶስተኛው ደግሞ የተፈጥሮ ሀብትን ማለት ነው። ልብ ብላችሁ አስተውሉ። የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው ይላል። ይህንን መሰረት በማድረግ ሰበርም ከዚህ በፊት ይርጋ እንደ መከራከሪያ ሊነሳ እንደማይችል ወስኖታል። አሁን 1324 2016 በአንቀጽ 64 ንዑስ አንቀጽ 1 ላይ የመንግስትም ሆነ የወል ይዞታን በህገወጥ መንገድ የያዘ ሰው ይርጋ እንደ መከራከሪያ ሊያነሳ አይችልም ብሎ መፍትሄ ሰጥቶታል ብዬ አስባለሁ። የመጨረሻ ቆንጆ የሆነ ድንጋጌ ይመስላል። ህገወጥ የመሬት ይዞታ ምንድን ነው የሚለውን ነገር ደግሞ በአዋጁ 1324 2016 ንዑስ አንቀጽ 15 ላይ ስንመለከት ህገወጥ የመሬት ይዞታ ማለት አንደኛ ህጋዊ ባልሆነ መንገድ የተያዘ፣ ሁለተኛ አግባብ ባለው አካል እውቅና ያልተሰጠው ማንኛውም የገጠር መሬት ምን ተብሎ ይጠራል ማለት ነው? ህገወጥ የመሬት ይዞታ ተብሎ እንደሚጠራ ይነግረናል ማለት ነው። በንዑስ አንቀጽ 2 ላይ ደግሞ የምናገኘው ሌላው ይርጋ ደግሞ ማንኛውም ሰው ይዞታዬ በሌላ ሰው ተወስዶብኛል የሚል፣ ይዞታዬ በሌላ ሰው ተወስዶብኛል የሚል ሰው፣ እነዚህ ወራሽ ባልሆኑ መካከል ማለት ነው። ይዞታዬ በሌላ ሰው ተወስዶብኛል የሚል ሰው መብቱን መጠየቅ ከነበረበት፣ ልብ ብላችሁ አስተውሉ። መብቱን መጠየቅ ከነበረበት ወይም ካወቀበት ጊዜ ጀምሮ ይዞታው በሌላ ሰው እንደተወሰደበት ማለት ነው። ካወቀበት ጊዜ ጀምሮ በ15 ዓመት ውስጥ ክስ ካልመሰረተ መብቱ በይርጋ ቀሪ እንደሚሆን ያሳውቀናል ማለት ነው። ያው ይርጋ ምን እንደሆነ ታውቃላችሁ። ለአንዱ መብት ይሰጣል፣ ሌላው ደግሞ መብት ይነሳል ማለት ነው። ስለሆነ ለዝንኛው ለከሳሹ መብቱን የሚያሳጣው ሲሆን በ15 ዓመታት፣ ለዛኛው ደግሞ መብት የሚሰጠው ይሆናል በ15 ዓመት ውስጥ ማለት ነው። ከዚህ በፊት ሰበር የወሰናቸው ውሳኔዎች ነበሩ። ያው ከላይ እንደተናገርነው ሰበር የወሰናቸው ውሳኔዎች ነበሩ። ከላይ ሲወስን በንዑስ አንቀጽ 1 ላይ እንደተመለከትነው ሲወስን ሰበር የህገ መንግስቱን 40 ንዑስ አንቀጽ 3 መሰረት በማድረግ ሲወስን እንደነበረ ተነጋግረናል። በንዑስ አንቀጽ 2 ላይ ይዞታ በሌላ ሰው ተወስዶብኛል የሚል ሰው ወራሽ ባልሆኑ ግለሰቦች መካከል ማለት ነው፣ ሰበር ሲወስን የፍትሐ ብሔር ህጉን 1845ን ታሳቢ በማድረግ የ10 ዓመት ይርጋን እንደ ጥቅም ላይ እንደሚውል ወስኖ እንደነበረ ታስታውሳላችሁ። ስለሆነ ከዚህ በኋላ የፍትሐ ብሔር ህጉ 1845 ጥቅም ላይ አይውልም ማለት ነው። ለዚህ ለመሬት ጉዳይ የገጠር መሬትን በተመለከተ ለሚነሳ ክርክር እንደ ይርጋ ሆኖ 1845 ጥቅም ላይ አይውልም። የሚውለው የዙ የ1324 2016 አንቀጽ 64 ንዑስ አንቀጽ 2 ላይ ያሉ የ15 ዓመት ይርጋ ነው ጥቅም ላይ የሚውለው ማለት ነው። ሶስተኛው ደግሞ ይርጋ ያስቀመጠው ምንድን ነው? በሌሎች መብት ለመጠየቅ በሌሎች ህጎች የተቀመጠው ይርጋ ተፈጻሚ ይሆናል ማለት ነው። በሌሎች መብት ለመጠየቅ በሌሎች ህጎች ላይ የተቀመጠው ይርጋ ተፈጻሚ ይሆናል ማለት ነው። ለምሳሌ እንደምታስተውሉት በወራሾች መካከል በፍትሐ ብሔር ህግ ቁጥሩ 11 1001 ንዑስ አንቀጽ 1 ላይ የተቀመጠው የ3 ዓመት ይርጋ አለ። ይህ ተፈጻሚነት ይኖረዋል ማለት ነው። በዙ አዋጅ ላይ ደግሞ 1324 2016 አንቀጽ 11 ንዑስ አንቀጽ 4 ላይ የተቀመጠ ስጦታ ላይ የተቀመጠ ይርጋ አለ። የ2 ዓመት ይርጋ። እነዚህ መሰል ይርጋዎች ተፈጻሚነት ይኖራቸዋል። በጥቅሉ ስለ ገጠር መሬት ላይ የተቀመጠው የይርጋን በአንቀጽ 64 ላይ የተመለከትነው ፕሮግራም የዛሬው ፕሮግራም በዚህ ያልቃል። እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ subscribe በማድረግ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ፣ የሚጨመር የሚቀነስም ካለ ደግሞ ምሰራላችሁ ርዕስ ካለ ደግሞ በ comment section ኑ ላይ አስቀምጡልኝ እያልኩኝ የዛሬው ፕሮግራሜን በዚሁ ጨርሳለሁ። አመሰግናለሁ። ቻው።